ነብይን በነብይ ስም በሚቀበል እንቀበላለን በጭብጨባ ማለት ነው። ክብር ለጌታ ይሁን።
እንቀመጣለን። እግዚአብሔር ይባርካችሁ። የሚገርም የትንቢት መንፈስ ውስጥ ነው ያለነው። አሜን። የነቢያት ጉባኤ ነው። መንፈስ ቅዱስ ለኢያሱ ምን አለው? ከመልእክት ልናገርና ከዛ ወደሚቀጥለው እሄዳለሁ። በኃይልና በብርታት አይደለም፣ በምን? በመንፈሴ እንጂ። ማለት ጌታ በግልጽ እየተናገረኝ ስለነበረ ነው። ከዛ ሰኒ ጌታ ይባርክሽ፣ ስላየሁሽ በጣም ደስ ብሎኛል። ማለት ወደ ሌላ chapter እየገባችሁ ነው። Leadership ኡን በደንብ ይስማ። በድንጋይ ለሚገነባ ቤተ መቅደስ ነው፣ በኃይልና በብርታት አይደለም ያለው። ብዙ ዓመት ጠብቆ መቼ ነው የሚገነባው እያለ ይቃትት ለነበረ ሰው መጣና ጀምረኸዋል፣ ትጨርሰዋለህ። ነገር ግን በኃይልና በብርታት። ስለዚህ ልትጀምሩ ያሰባችሁትን ነገር ግቡበት። ልትመሰርቱት፣ ልትገነቡት፣ ልትሰሩት፣ ልታከናውኑት ማለት በሚታየውም በማይታየውም ዓለም ልታደርጉ ላላችሁት ነገር የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በኃይልና በብርታት አይደለም በመንፈሴ እንጂ። ስለዚህ እግዚአብሔር መንፈስ በእናንተ ላይ በኃይል ይሰራል። ለጌታ ክብር እንሰጣለን። ሃሌሉያ። መንፈስ ቅዱስ መስራት ከጀመረ ማለት ማንም አያቆመውም። አሜን። እና ትልቅ ነገር እየሆነ ነው ያለው። ሰላም ናችሁ? ሁሉ ደህና ነው። ክብር ለጌታ ይሁን። አሜን። በጣም ደስ ብሎኛል። እንደገና እናንተን በማየቴ እዚህ ስመጣ ቅልል እያለኝ ደስ እያለኝ አሁን በቃ ቤቴም ቤተሰቤም ነው። ደስ እያለኝ ነው ወደዚህ የምመጣው። በጣም ነው የምወዳችሁ። Apostle እግዚአብሔር አምላክ ይባርክህ። ስለ ወዳጅነትህ፣ ስለ ፍቅርህ፣ በእግዚአብሔር መንግስት ውስጥም እያደረግክ ስላለው ትልቅ ስራ እግዚአብሔርን እጅግ አድርጌ አመሰግናለሁ። እስቲ ስለ Apostle እግዚአብሔርን እንባርካለን። ጌታ ኢየሱስ ክርስቶስ የጌቶች ጌታ ነው። ሃሌሉያ። ቅድምም አይቻችኋለሁ። Welcoming team ኦች ባለፈው እኛ ከተማ መጥታችሁ ነበር። በመምጣታችሁ ስለጎበኛችሁን በጣም ደስ ብሎናል። አገልጋይ እንዴት እንደሚወደድ፣ አገልጋይ እንዴት እንደሚከበር፣ የሚያገለግላችሁን እንዴት እንደምታከብሩ፣ ባለራዕይ እንዴት እንደሚደገፍ መጥታችሁ በአካል አስተምራችሁናል። ጉባኤው ተምሯል። ይሄንን ክብር ለጌታ ይሁን። ያለ ስብከት፣ ያለ ስብከት እና ትልቅ lesson የሰጣችሁን በጣም ደስ ብሎኛል። በጣም ነው የምወዳችሁ። ክብር ለጌታ ይሁን። ማቴዎስ ወንጌል ምዕራፍ 26 ላይ እንቆምና አጭር ቃል አንብቤ ከዛ ወደ እግዚአብሔር ቃል እንሄዳለን። ዛሬ የማካፍላችሁ ቃል፣ ማካፍላችሁ ሐሳብ ወይም ማስተምራችሁ ሐሳብ የሚታወቅ ሐሳብ ነው፣ ግን ላስታውሳችሁ ወይም ደግሞ ሁሌ እነ ጳውሎስ እንደሚሉት ላሳስባችሁ፣ እንደገና remind ላደርጋችሁ ነው ይላል እና እሱን ነው ማድረገው ዛሬ። ክብር ለጌታ ይሁን። ማቴዎስ ወንጌል ምዕራፍ 6 ቁጥር 33ን ብቻ አነባለሁ። ለእግዚአብሔር ቃል እንዲህ ይላል፣ ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመርላችኋል። እደግመዋለሁ። ኢየሱስ ነው ያለው። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ፣ እነዚህ ሁሉ ይጨመሩላችኋል። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ዛሬ በአንተ ልብ ውስጥ ያለውን ከቀደመው ዘመን ጀምሮ እስካሁን፣ ካሁንም በኋላ ሊመጣ ባለ ዘመን ሁሉ በልብህ ያለውን ሐሳብ በመንፈስ ቅዱስ ኃይል እንደገና እንድታስተምረን፣ እንድታሳስበን፣ remind እንድታደርገን አቤቱ አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። እኔ የምናገረውም የሚሰማውም ሁሉ በአንተ ጸጋ የተባረከ ይሁን። ከእግዚአብሔር የሆነ የእግዚአብሔርን ይናገራል። ከእግዚአብሔር የሆነ ደግሞ የእግዚአብሔርን ይሰማል።
ይላል ቃልህ። በኢየሱስ ክርስቶስ ስም ከአንተ ነንና የአንተን ልንሰማ በፊትህ ተገኝተናል። የቃልህ ብርሃን የተገለጠ ይሁን በኢየሱስ ክርስቶስ ስም፣ አሜን። ሃሌሉያ። ዛሬ የማነሳው ሐሳብ ምናልባትም የሚቀጥለውም ሳምንት ላይ አነሳው ይሆናል እንደ ጌታ ፈቃድ። ላለፉት 3 ወራት እያስተማርኩት ያለው ትምህርት ነው እና ትንሽ summary ነው የምሰጠው። እዚህ ስለ እግዚአብሔር መንግስት ነው የምናገረው። ጌታ ኢየሱስ እነዚህን ደቀ መዛሙርት እያስተማራቸው የእግዚአብሔር መንግስት ኃይል በተግባር እያሳያቸው አብረውት የእግዚአብሔርን ክብር እየተመለከቱ እየተጓዙ እያለ በልባቸው ምን እንዳለ አውቆ ቆሞ እንዲህ አላቸው። ለምንድነው የምትጨነቁት አላቸው። ምክንያቱም ጭንቀት ውስጥ ናቸው ነው። አብዛኞቹ ከስራ የተጠሩ ናቸው። ስለሚቀጥለው ዘመናቸው ያስባሉ። Specific ደግሞ ስለሚበሉት ስለሚጠጡት፣ ምክንያቱም ምንም የለውም ጌታ ያስተምራል ብቻ፣ ግን ታምራት እያዩ ነው። ስለሚበሉት፣ ስለሚጠጡት፣ ስለሚለብሱት ነገር እየተጨነቁ ነው የሚከተሉት። ይከተሉታል፣ ግን በልባቸው የሚያስጨንቃቸው ነገር አለ እና ቆሞ ለምንድን ነው የምትጨነቁት አላቸው። ስለምን ትጨነቃላችሁ? የእናንተ አባት ተመልከቱ፣ የሰማይ ወፎችን እየመገበ ነው። የእናንተ ሰለሞን እንኳን በዘመኑ እንደነዚህ አበቦች ተውቦ አያውቅም። እዩዋቸው። እንዲህ አይነት ውበት የሚያፈስላቸው የእናንተው አባት ነው። ደግሞ አሁን የምትጨነቁበት ጉዳይ ይሄን ያዙልኝ፣ አህዛብም ይጨነቁበታል። እናንተ እንደነሱ አይደላችሁም። ስለዚህ መፍትሄ ሰጣቸው። የትኛውም psychiatrist ሊሰጠው የማይችለውን መፍትሄ፣ አስቀድማችሁ priority ልትሰጡት የሚገባው ነገር፣ ልባችሁ ውስጥ ገዢ ሐሳብ ሆኖ መቀመጥ ያለበት ነገር፣ ስትተኙም ስትነሱም እኔንም ስትከተሉ ስታገለግሉኝም አምላካችሁንም ስታመልኩ ልባችሁን ሊገዛው የሚገባው ነገር priority መስጠት ያለባችሁ ስለ እግዚአብሔር መንግስት ነው። You see፣ ይሄን ስታስቡ ትጨነቃላችሁ። የእግዚአብሔርን መንግስት ስትፈልጉ ጭንቀት ይለቃችኋል። በቃ ቀላል ነው። ማለት ለማግኘት ባሰባችሁ መጠን ትጨነቃላችሁ። ለማግኘት ባሰባችሁ መጠን ብቻ እኮ አይደለም፣ ስታገኙትም ትጨነቃላችሁ። ይሄ እኮ ነው። ሲመጣም ያስጨንቃል። አጥታችሁ ስትፈልጉትም እንደ ጸሎት ራሱ የጭንቀት ነው የሚሆነው። አታስበኝም ወይ ማለት እና ምን ይደረግ? Shift አድርጉ አላቸው። Priority ስጡ አላቸው። የእግዚአብሔርን መንግስት አስቀድሙ አላቸው። ሌላው ይጨመራል። ሃሌሉያ። Shift፣ አጠገባችሁ ላለውን ሰው shift አድርግ ዛሬ በሉት፣ በልብህ በሉት፣ በአእምሮህ፣ በሐሳብህ ሁሉ ወደ እግዚአብሔር መንግስት ሐሳብ shift አድርግ። ማለት እየተከተሉት እኮ ነው። ደግሞ እኮ ድንቅ እኮ እያዩ ነው። ሰው ሁሉ እኮ የሚያስጨንቀው ይሄ ነው። ሌላ ምን ያስጨንቀዋል? ማለት በዚህ ዘመን ቢሆን ምን ምን ይጨምር እንደነበር አላቅም። ጌታ ይህን ነው የሚያስጨንቀው። መብላት፣ መጠጣት፣ መልበስ፣ ከፍ ሲል መጠለያ፣ የሚነዳ መኪና ማለት ይሄ ቢኖር አሁን ቢመጣ ጌታ የሚጨምራቸው ሀሳቦች ይኖር ይሆናል። ግን ይሄው ነው። የሰማችሁ ነው። ይሄው ነው በቃ። አቆመና እስቲ ቁሙ እስቲ እናንተ አላቸው። አልጠየቁትም እኮ ግን አውቋል። የማንናገራቸው በጣም ብዙ ነገሮች አሉ፣ እሱ ያውቃል። ምን ይሻላል ብትሉት shift አድርጉ። Priority ያችሁ እሱ ይሁን። ሃሌሉያ። ጌታ እኮ ራሱ priority ው መንግስቱ ነው። ማለት ፍጥረትን ራሱ ሲፈጥር እያየ ሊደሰት እኮ አይደለም፣ መንግስት ሊያቆም፣ መንግስት ሊያቆም ገዢ ነው እሱ። ገዢ ስለሆነ ከማይታየው ዓለም ወደሚታየው ዓለም ግዛቱን ማስረጽና ማስፋት ስለፈለገ ገዢ የሆነ ሰው ፈጠረ። ከኔ ጋር ናችሁ? ገዢ የሆነውን ሰው ፈጠረ። Identity ያችን ራሱ ለገዢነት ነው የተሰራው። ማለት በብዙ ጸሎት አትገዛ፣ በ identity ነው የምትገዛው። ያ ማንነት፣ በዛ ማንነት ስትጸልይ የሚሰራ ስራ አለ። ሃሌሉያ። You see፣ እግዚአብሔር ምድርን አብቅይ አላት። በወገን በወገኑ አበቀለች። እጽዋት ሲፈልግ አብቅይ አላት፣ በወገን በወገኑ። እንስሳ ሲፈልግ አብቅይ፣ እነዚህ የሚርመሰመሱ ትንንሽ insect ሲፈልግ አብቅይ። እየታዘዘች ነበር የምታበቅለው። ወደ ባህሩ ደግሞ ሄደና እስቲ በባህር ውስጥ የሚንቀሳቀሱትን አብቅል፣ ይናገራቸዋል፣ ያበቅላሉ። ሰው ጋር ግን ሲመጣ ራሱን ነው ያናገሩ። ምክንያቱም ለገዥነት ስለሆነ የፈለገው ብቅ የሚል አይደለም፣ ሰው ከዚህ ነው የሚወጣው አለ። ትልቅ ነገር ነው። ሰውን አለ በመልካችን እንደ ምሳሌያችን እንፍጠር ብሎ ራሱን አናገረ እግዚአብሔር። ለምን? ገዢ ነዋ። ገዢ ደግሞ የአምላክ ማንነት ከሌለው መግዛት አይችልም። አምላክን ካልመሰለ መግዛት አይችልም። Look, angels ገዢዎች አይደሉም። ስለዚህ የመንግስት ሐሳብ እንድንይዝ አሁን እፈልጋለሁ። እናንተ እግዚአብሔር ባርኳችኋል። ሃይማኖትን እየሰበርን እየሄድን ነው። እኛ የሆነ የሃይማኖት እንትን ውስጥ አይደለም ያለነው፣ የእግዚአብሔር መንግስት ግዛት ውስጥ ማለት እናውቀዋለን። እየሰማችሁኝ ነው? መዝሙር ምዕራፍ 8 ቁጥር 5 አካባቢ እንዲህ የሚል ቃል ታገኛላችሁ። ዕብራውያንም ይጠቅሰዋል። ምን ያህል ብትወደው ነው ሰውን የምትጎበኘው? ስለ እሱ ለምንድን ነው የምታስበው ይላል መዝሙረኛው። ማለት እግዚአብሔር ሐሳብ ውስጥ ሰው አለ፣ አንተ አለ። እና ተገርሞ እኮ ነው። እንዲያውም ምዕራፉን ስታነቡት ምንድን ነው የሚለው? ፍጥረትን አይቼ፣ የእጆችን ስራ አይቼ፣ ከዋክብትን አይቼ ተደንቄ፣ ግን ደግሞ በጣም የሚገርመኝ ስለ ሰው ታስባለህ። እግዚአብሔር ስለ እኔ ያስባል። ያስባል ማለት ድንገት ምናምን እንዳይመስልህ፣ ልብ ውስጥ አለው፣ አእምሮ ውስጥ አለው። በቃ እሱ ለእንትና ውስጥ እኔ አለው። ትጎበኘው ዘንድ ታስበው ዘንድ ሰው ምንድን ነው አለ። ለምንድን ነው ይለዋል። Why? ለሰው የተለየ ነገር ለምን ኖረ ይለዋል። ለምን? እኛ እኮ ራሳችንን እግዚአብሔር እንደሚያየን አለማየታችን ጎድቶናል። ከዛ ምን ይላል? ትሁት የሆኑ ሰዎች የጻፉት መጽሐፍ ከመላእክት ጥቂት አሳነስከው። Original script ኡን ስታዩት ምን እንደሚል ታውቃላችሁ? ከኤሎሂም ጥቂት አሳነስከው፣ ከአምላክ ጥቂት ነው ያሳነስከው። ይገርማል አለ። በጣም ትሁት ሲኮን በጣም ይከብዳል ይችን መናገርም መጻፍም። እና ሲተረጉሙ ተቸግረው ከመላእክት አሉ። ትህትና definition ኑ ምን እንደሆነ ታውቃላችሁ? የእግዚአብሔርን ሐሳብ መቀበል። እነሱ እኮ እግር ሲተጣጠቡ በየቀኑ እኮ ነው። እና የኢየሩሳሌም መንገዶች በዛ ጊዜ በጣም አቧራው፣ ለዚህ ነው እንደገባ ሰው ከምግብ በፊት የእግር ውሃ ነው የሚቀርብለት። ስለዚህ ኢየሱስ እግር ሲያጥብ ያጠበው ምን እንደሆነ እወቁ። ይሄን አድርጉ ነው ያላቸው። እኛ አመት ጠብቀን ተዘጋጅተን መተን የምንታጠብም በደንብ ቤት ታጥበን ጠረኑ እንዳይቀየር ተዘጋጅተን የምናጥብም ተዘጋጅተን ምናምን ነው። No፣ ትህትና የእግዚአብሔርን ሐሳብ መቀበል ነው። እኔ በልቤ የዋህና ትሁት ነኝ፣ ከእኔም ኑና ተማሩ አለ ጌታ። ትህትና የእግዚአብሔርን እውነት መቀበል ነው። ስትቀበል ትሁት ነህ ማለት ነው። ካልተቀበልክ ምንም ብታሽሞነሙነው፣ ምንም ሃይማኖታዊ መልክ ብትሰጠው ትዕቢተኛ ነህ።
ከዛ እንዴት ብትወደው ነው? ገረመኝ ገረመኝ። ፍጥረቱን ሁሉ አይቼ ተገርሜ ተገርሜ ለሰው ደግሞ አእምሮ ውስጥ ሐሳብ ውስጥ ይለዋል አዲሱ ትርጉም ስፍራ ሰጥተኸዋል። ጭራሽ ስትፈጥረውማ ከኤሎሂም ጥቂት ነው ያሳነስከው። ከዛም እንደሚል ታውቃላችሁ? በላሞች ላይ፣ በእንስሳት ላይ፣ በፍጥረትህ ላይ ሾምከው። ለካ ከኤሎሂም ጥቂት አንሶ የተፈጠረው ለመሾም ነው። ገዥነት ከ identity ጋር ነው። አዳም ያጣው identity ውን ነው፣ ማንነቱን ነው፣ ህይወቱን ነው። እሱን ሲያጣ authority ውን አጣ። That's it። በብዙ ጩኸት አትመልሰውም። ከዛ እግዚአብሔር ምዕራፍ 3 አካባቢ ስትገቡ ዘፍጥረት ላይ ይህንኑ ነው ያለው። ከሴቲቱ የሚወጣው አለ ራስህን ምን ይልሃል? Authority ውን መልሰዋል። ገዥነቱ ይመለሳል አለ። የመንግስቴ ክብር በዚህ ምድር ላይ እንደገና ይመለሳል። Prophecy ው ራሱ ይሄ ነው። እስራኤል ወይም ዮሴፍን እንውሰድ መጀመሪያ። ዮሴፍ የገዥነት ህልም ነው ያየው። ህልሙ ራሱ ገዥነት ነው። ከላይ የሚመጣው ነገር በሙሉ የገዥነት ነው። የእናንተ ነዶ ለእኔ ነዶ ስትሰግድ አየው። እኛ ለአንተ ልንሰግድ አሉት። እሱም አይገባውም። እነሱ ናቸው የሚፈቱለት። ጠላት ይፈታልሃል፣ ግድ የለም ይፈታልሃል፣ ይፈታዋል። ከዛ ሁለተኛ ደግሞ አየ ስለ ጨረቃ ምናምን ሳይ ደግሞ እናቱ አባቱ ጋር መጥቶ ደግሞ ነገረው። እኔና እናትህ መተን አለው፣ ፈታለት። አሁን ጨረቃ ከእናት ጋር ምናምን ያገናኘዋል? ፍቺ ነው። ይሄ ሰው እያያያዙ ስለማያምር እነ ሮቤል አይደሉም ይሄን ያሰቡት፣ እነሱ ይተግብሩት እንጂ አጋንንት የሚፈራው ግዛት አለ። የሆነ ገዢ እንዳይመጣ ስለሚፈራ ዮሴፍ ችንችን ካለ ህልም ካየ ሊሆን ስለሚችል ዘፍጥረት 3 ላይ የሰማሁት ነገር ስላለ እዚህ ጋር መሞት አለበት ብሎ ምክር ሰጠ። ተማከሩና እግዚአብሔር ደግሞ ጣልቃ ስለሚገባ አንገለውም እንሽጠው አሉ። ብዙ ያመለጥነው ምክራቸው ውስጥ ሌላ ምክር እየመጣ ነው። አይገባህም እንኳን ይመክራሉ። ከዛ ይመጣና መሲሁ ላይ እንኳን ተማክረው የለ እንዴ? እግዚአብሔር ግን ላይ ሆኖ ሳቀ። አይሆንማ። እና ሲመክሩብን እግዚአብሔር ይስቃል። ወይኔ እንላለን፣ እሱ ይስቃል፣ ይስቃል። አይችሉማ። ከዛ ዮሴፍም ላይ ሲመከር ሌላ ምክር ጣል አደረገ። እንሽጠው አሉ። ሸጡት። ወዴት ለማሸጡት? ወደሚነግስበት ስፍራ ሸጡት። ትንቢት ንገረው አጠገብ ላለው ሰው ከፍ ወደምትልበት ወደዚያ እየተጓዝክ ነው በሉት። ሃሌሉያ ሃሌሉያ። ወደ ተነገረህ ከፍታ፣ እግዚአብሔር ወዳየልህ ከፍታ፣ ወደዚያ እየተጓዝክ ነው። ሸጡት። ወዴት? ወደሚነግስበት። የሰው ሀገር ላይ ገዢው ራሱ ግራ ገብቶት ወንበር ስለሚወድ ብቻ ወንበሬን አትንካ፣ ሙሉ ስልጣኑን ግን ውሰድ አሉ። ገዢነት። እናንተ ኢየሱስ እኮ ገርሞት ነው ስለሚበላ፣ ኧረ ተው እሱን እዩ አለ፣ እሱን ፈልጉ። ያ እኮ ሌላ ሌላ ዓለም ነው። ልቀጥል። አምላክ ራሱ priority ው መንግስት ነው። ዮሐንስ መጀመሪያ ሲመጣ የእግዚአብሔር መንግስት ቀርባለች ነው ያለው። በቃ አለቀ። ይሄ ነው ተልእኮ አለ። ልክ ዮሐንስ መጥምቁ ዮሐንስ ሲታሰር ኢየሱስ ስብከት ጀመረ። የእግዚአብሔር መንግስት ቀርባለች። ኢየሱስም ይሄንን ነው ያለው። ከዛ ትምህርቶቹን ብታዩዋቸው 80 90% የእግዚአብሔር መንግስት ይችን ትመስላለች። የጌታ priority ራሱ kingdom ነው። Kingdom ብዙም ማንናገርለት topic እኮ ይሄ ነው።
ዋናው ይሄ ነው ግን አንለው። የዓለም መጨረሻ መቼ ነው አሉት። በኋላ ወደ ዋናው ሀሳብ እየመጣው ነው ገና። የዓለም መጨረሻ መቼ ነው አሉት። የዓለም መጨረሻ ጦርነትን፣ የጦርነትን ወሬ ትሰማላችሁ፣ ህዝብ በህዝብ ላይ ምናምን ብዙ አላቸው፣ ቸነፈር፣ የመሬት መንቀጥቀጥ ምናምን አላቸውና እዚህ ውስጥ የትላንቱ የዱባይም ጎርፍ ይካተታል። እሱን ሲያዩ ሰዎች በቃ የዓለም መጨረሻ ደረሰ አሉ። ከዛ በቀደም ደግሞ ፀሐይ ጨረቃ ፀሐይን ትጋርዳለች፣ በቃ ደረሰ አሉ ሰዎች። ኢየሱስ ግን ይሄን አላለም። ሁሉም ከዘረዘረላቸው በኋላ ግን ይሄም ሆኖ ገና ነው አለ። መጨረሻው የሚሆነው አላቸው የእግዚአብሔር መንግስት ወንጌል በዓለም ሁሉ ይሰበካል። መጨረሻው ራሱ ምልክቱ የእግዚአብሔር መንግስት ወንጌል መሰበኩ ነው። ገዢዎች መነሳታቸው ነው። ኃያላን መታጠቃቸው ነው። የእግዚአብሔር መንግስት በዚህ ምድር ላይ በኃይል መገለጡ ነው። ሃሌሉያ! በቃ እግዚአብሔር መንግስት ነው ሊያቆምም ሊያጸናም የመጣው። ስለዚህ የእግዚአብሔር መንግስት consciousness ሊኖረን ያስፈልጋል። የሆነ ምናምን አይደለንም። እኛ የእግዚአብሔር መንግስት ልጆች ነን። የማይነቃነቅ መንግስት አለን። የማይናወጥ መንግስት አለን። ዳንኤል ሲናገር አለቱ መጣና መንግስታቶችን ጨፈለቃቸው ይላል። የጸናው መንግስት ሲመጣ እነዛ ተጨፈላለቁ። ሌላ መንግስት አሁን አለ። ብታክመው አሜሪካ ብትለው ራሻ ብትለው ምናምን ለምንድን ነው ድቅቅ እያሉ ንውጥውጥ እያሉ ያሉት? አለቱ ተንከባሎ አንዴ ነክቷቸዋል። ሌላ መንግስት አለ። የኛ መንግስት። እግዚአብሔር ንጉስ የሆነበት መንግስት፣ ምንም የማይጎድለው መንግስት፣ በሚናወጥ ዓለም ውስጥ የማይናወጥ መንግስት፣ የራሱ ስርዓት ያለው መንግስት፣ ኃይል ያለው መንግስት፣ ሰራዊት ያለው መንግስት ማለት አለ አለ። የትኛውም መንግስት ከዚህ መንግስት ጋር አይወዳደርም፣ አይነጻጸርም። We are born into that kingdom. የተወለድነው እዛ መንግስት ውስጥ ነው። ኃያል መንግስት ነው። በጣም ባለጠጋ ነው። ምንም አይጎለው። ለዚህ ነው ተውና እሱን ፈልጉ አለ። ምንም የማይጎልበት kingdom ነው። የጤና ክፍሉ ደግሞ እሱም የሚገርም ነው፣ የመንግስቱ ማለት ነው። ገና ስትሄድ ተመርምረህ በሽታ ታውቆ ምን አይነት መድኃኒት እንደሚሰጥ ምናምን አለ የሚነገርህ። ተፈውሰሃል ተብሎ ነው የሚጀመረው። ከዚህ ዓለም መንግስት ይለያል። ገና ገብተህ case ህን ስታቀርብ "You are healed" ይልሃል። በዚያ መንግስት ውስጥ ከ2000 ዓመት በፊት፣ ከ2000 ዓመት በኋላ፣ አሁን ገና ከዚህ በኋላ የሚመጣ በሽታ ሁሉ መድኃኒት ተገኝቶለታል። Advanced ነን። ሰምታችሁኛል ወይ? ቀድመናል እንዴ! Wireless ስልክ ምናምን ራሱ የጀመሩት ከኛ በኋላ እኮ ነው። አልሰማችሁኝም? Wireless ስልክ ራሱ የተጀመረው ከኛ በኋላ ነው። እኛ ነን ራሳ ካራ ባሻ ካራባያ ሜሪ አላፎ ሳካራባ ሳካታ ወሊያዶ ሳካራ ባባባባባባባሽ ወሊያማ ሳካራ ባባባባባባባሽ ማለት መንግስታችን የሚገርም መንግስት፣ ያንተ መንግስት የተለየ መንግስት ነው። ሰው እኮ ተጨንቋል። በጌታ ነው ተጨንቋል። ፖለቲካ ያስጨንቀዋል፣ ጦርነት ያስጨንቀዋል። ለምን? ይሄ ነው priority ው። Shift አርግ። አሁን እኛ መንግስት አለን። የእግዚአብሔር መንግስት አለ። የእግዚአብሔር መንግስት ልጆች ነን። ሃሌሉያ! የእኛ መንግስት።
የሰላም መንግስት ነው። የእኛ መንግስት የኃይል መንግስት ነው። የእኛ መንግስት የክብር መንግስት ነው። የእኛ መንግስት የድል መንግስት ነው። Kingdom አለ እዚህ ምድር ላይ። ተላቀቁ፣ shift አርጉ። እንደ ባለስልጣን እኮ የምንናገረው የእግዚአብሔር መንግስት ልጆች ስለሆነ ነው። ሌላ ምንም ይሄን ስልጠና አያመጣው። We are in the kingdom። ምንም ነው የማትሆነው። ምድር ላይ ሆነን ግን እግዚአብሔር መንግስት ውስጥ ነው ያለነው። ከዓለም አይደለንም። እኛ ከእግዚአብሔር መንግስት ነን። በእግዚአብሔር መንግስት ውስጥ ነን። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። In the kingdom privilege ኡ ብዙ ነው። ከዓመታት በፊት ታስታውሳላችሁ፣ አንዳንዶቻችሁ ልጆች ናችሁ። የመንግስት ለውጥ ሲደረግ በኢትዮጵያ 1983 ዓመተ ምህረት ሶስት ናቸው ካልተሳሳትኩ የመንግስት ባለስልጣናት ጣሊያን ኤምባሲ ገቡ። ከዛ መንግስት ተለውጦ መንግስት ኃያል ነው፣ መንግስት ታንክ አለው፣ መንግስት የኢትዮጵያ መንግስት ሁሉን ማድረግ ይችላል። ጣሊያን ኤምባሲ ግን መግባት አይችልም። ለምን? እነዚህ ሰዎች ኢትዮጵያ ውስጥም ቢሆን ጣሊያን መንግስት ውስጥ ገብተዋል። ይሄ በጣም በቃ የፈለገ ትልቅ ስልጣን ይኖረው በጣሊያን መንግስት ኤምባሲ በኩል ሲያልፍ እንዲህ ያለው ነው የሚያልፈው። ሊገባ አይችልም። አምጡ ማለት አይችልም። ስጡኝ ማለት አይችልም። ሌላ መንግስት ነው። አንተም እዚህ ተቀምጠህ አንተ ላይ፣ አንተ ቤት፣ አንተ ነገር ላይ፣ አንተ ትዳር ላይ ማንም ሊገባ፣ ማንም እጁን ሊጭን፣ የትኛውም ከሰማይ በታች ያለ ኃይል አልፎ ሊገባ አይችልም። I am in the kingdom. I am in the kingdom of God. ሃሌሉያ። የሆነ organization ውስጥ አይደለሁም ያለሁት። ለሌላው ሰው እንዲመች፣ ለምድር መንግስታት እንዲመች እንጂ እኛ የሆነ circle ሰዎች አይደለንም። የእግዚአብሔር መንግስት ልጆች ነን። መንግስት ያለን ሰዎች ነን። ያ የሃይማኖት ተከታዮች አይደለንም። ከጨለማው መንግስት ወደ ብርሃን መንግስት ነው የገባነው። አሁን መንግስት አለን። ሃሌሉያ! አለን መንግስት። ሃሌሉያ! ሃሌሉያ! በልዑል መጠጊያ ነው የምንኖረው። በእግዚአብሔር መንግስት ውስጥ ነው የምንኖረው። We are not refugee now። እኛ አሁን የመንግስት ልጆች ነን። በብሉይ ኪዳን የነበሩት ስለ refugee ነበር የሚያወሩት። አሁን እኛ refugee አይደለንም። የእግዚአብሔር መንግስት ልጆች ነን። ሃሌሉያ! በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። ጠላት ባጠገብህ ሺህ በቀኝህ 10,000 ይወድቃል፣ አይቀርብህም። ምክንያቱም መንግስቱን ጥሶ ሊገባ አይችልም፣ አይችልም። አጠገባችሁ ላለው ሰው ንገሩት፣ we are in the kingdom በሉት። ሃሌሉያ። ሃይማኖት ውስጥ አይደለንም፣ ድርጅት ውስጥ አይደለንም። የነገስታት ንጉስ እግዚአብሔር በሚመራው፣ እሱ በሚያስተዳድረው በእግዚአብሔር መንግስት ውስጥ ነው ያለነው። We are in the kingdom of God. ሃሌሉያ። አንድ ነገር ልመስክርላችሁ ስለ አንድ ሰው፣ ስለ አንዲት ሴት ነው የምፈልገው፣ ግን ከታች ልነሳ። ከዓመታት በፊት አንድ ጉባኤ እያገለገልኩ እያስተማርኩ አቃተኝ። Resistance እንዳለ ገባኝ። በመንፈስ ብቻ ሳይሆን sense ያረኩት የሚገርማችሁ physically ነው። እና resist የሚያደርገኝ ነገር አለ እና እያስተማርኩ ነው፣ አቅቶኛል። ጌታ ያንን warfare ፈልጎታል ለሆነ ዓላማ እና አቃተኝ። እየሰበኩ flow አጣለሁ። እየሰበኩ የሆነ የሚታገለኝ ነገር እንዳለ ይገባኛል። መጨረሻ እጅ ለእጅ እንያያዛለን ብዬ እጅ ለእጅ እንዲያያዙ አደረኩና መጸለይ ስጀምር በ30 ሰከንድ ውስጥ ከሆነ ጉባኤ ላይ እየጮኸ በጣም ሰውነቱ በጣም የሚገርም ሰውነት ያለው ወጣት ብድግ ብሎ ወደቀ። ይዘውት ውጡ፣ ይዛችሁት ውጡና ጸልዩለት አልኳቸው። ይዘውት ወጡ። ከዛ ማገልገል ጀመሩ። በኋላ አንድ ሰዓት ከምናምን አካባቢ አስተምሬ የ healing ጊዜ ነበረ። የሚገርም የ healing time ነበር። ጌታ ብዙ ድንቆችን አድርገ ጨረስን። ጨርሼ ወደ ቢሮ ሲሄድ ገና እየጸለዩለት ነው። በቃ ከብዷቸዋል። Physically ም በጣም ኃይለኛ ነው፣ spiritual ነው ጉዳዩም። ይሽከረከሩታል፣ ይገስጻሉ። ወደ አምስት ስድስት የሚሆኑ ልጆች እንዲህ እንደው በቃ እዚህ ቢኖሩ ደስ ባለኝ እና እየተሽከረከሩ እየጸለዩ ወደ አንድ ሰዓት ከምናምን ያስተምሬ ጸልዬ እስክጨርስ ስገባ አየሁት። እዛ መንፈስ ቅዱስን መስማት ነበረብኝ። ጌታ እንዲህ አለኝ፣ ሂድና እጅህን ጭንቅላቱ ላይ ጫን አለኝ። አያችሁ፣ guidance ያስፈልጋል። ምክንያቱም የምንዋጋው በሱ ስርዓት ውስጥ ነው። ዋናው ነው የሚያዘን። እኔም ቀስ ብዬ ወደ ኋላ ዞርኩና እጄን የተባልኩበት ቦታ ላይ ጭንቅላቱ ላይ እንዲህ ነው የጫንኩት። ስጭነው ስፍራዬን ልቀቅ አለ። እኔ ታዝዤ ነው የሄድኩት። ስፍራዬን ልቀቅ አለ። አልለቅም። ስፍራዬን ልቀቅ አልለቅም። አልገባኝም እንደሆነ ብዙ ያወራል። እኔ ምድርን ላወርሰው እዛ church አትሂድ ስለው ነው ተንቀዥቅዦ የገባው ምናምን ይላል። እኔ እሱን አልሰማም። ዘንድሮ እኮ እያስለፈለፉ ነው የሚሰሙት እኮ ይሰሙታል። እሱ እኮ ውሸታም ነው፣ የውሸታም አባት ነው። በተለይ ማስ ለነሱ ከተናገረ በቃ ደግሞ ያውቅበታል። ውሸታም ዘንድሮ ራሱ በሉጣ ሲሉት የታል ካሜራው ይላል አሉ። ካልተቀረጹ ሳልቀረጽ አልወጣም ይላል አሉ። ጉዳዩ የሰውየው ነፃ መውጣት አይደለማ፣ የ advertisement ነው ጉዳዩ። እግዚአብሔር ይገላግለናል። ትውልድ እየተነሳ ነው ብዬ አምናለሁ። ወደ ስርዓት የሚመልስ፣ ወደ እግዚአብሔር መንግስት እውነት የሚመልስ generation እግዚአብሔር ይቀሰቅሳል። እንደተናገረው እንደዚያው ይሆናል። በኋላ resist ማድረግ አቃተው። ቱ ብሎ ተፋ። በጀርባው እንደተንጋለለ ነው። እየተገላበጠች መጣችና ደረቱ ላይ ወደቀች። 25 ሳንቲም ስሙኒ፣ ድፍን ስሙኒ አሁን አለ የለም። ድፍን ስሙኒ silver color የነበራት ደረቱ ላይ ወደቀ። በኋላ ነው የገባን መንፈሳዊ ዓለም ላይ contact point ሆኖ ለካ እዚህ ስር ቀብሮታል። ኃይል ይቀባበላሉ መንፈሳዊ ዓለም ላይ አያችሁ፣ ጉዳዩ የመንግስት ነው። ይለቀቃል። ሰዓቱን በሙሉ እየተሽከረከሩ ነበር። እሱ ኃይል እየተቀበለ ነው፣ energized እየሆነ ያቆያቸው። እግዚአብሔር ያንን ነው interrupt ያደረገው። ስልቱ ራሱ እኮ የሚገርም ነው። የሚገርም እኮ ንጉስ ነው ያለን። ከዛ እዘዘኝ እዘዘኝ እወጣለሁ እዘዘኝ አለ። አላዝም። እሱ ብሎኝ ካወጣሁት ማን ያዘዘኝ? እሱ ነው የሚያዘኝ ማለት ነው። ደስ አይልም? እዘዘኝ ካለ በቃ ጨርሷል ማለት ነው ብለህ ልታዝ ነው፣ መታዘዝ ነው የሚሆነው። አላዝም። እኔ ትእዛዝ የምቀበለው ከመንግስት ነው፣ ከመንግስት ነው። ልክ ይሄን እንዳል የሆነ ሰው ከኋላዬ ሲገባ ይታወቀኛል። ዞር ስል የለም፣ ግን I know presence፣ የሰው presence ታወቀኝ። በጣም ጮኸ። ከዛ ጌታ አሁን እዘዘው አለኝ። አዘዝኩት። ብድግ ብሎ ቆመ። የት አለ አለኝ። ነጭ ልብስ የለበሰ በዚህና በዚህ እሳት የሚወጡበት አንድ ሰው እዚህ ነበር አለ። ቲሸርት ምናምን ነው እኛ የለበስነው፣ ጩጮዎች ነው። Feel አድርጌዋለሁ ግን አላየሁትም። እንዴት ላስረዳው? መንግስታችን እኮ በስራ ላይ ነው። ከዛ ጸለይንለት፣ confess አስደረግነው፣ ጌታን ተቀበለ። ስለ ስሙኒው አስጠይቀው አያቱ በጣም የታወቁ ጠንቋይ ናቸውና እዚህ ስር ተደግሞ የተሰጠው ነው። ከመናፍስት ዓለም ኃይል የሚቀበለው በዚህ ስሙኒ በኩል contact point ኡ ነው። ወደ ዋናው point ልምጣላችሁ። የጅማ ዩኒቨርሲቲ የሁለተኛ ዓመት ተማሪ ነበር በጊዜው። እዛ ዩኒቨርሲቲ ውስጥ እየተንቀሳቀሰ በአንዲት እህት ይሳባል። ዝም ብሎ ደስ ትሏለች። ክርስቲያን ናት፣ ኃያል ናት፣ ሰባኪ፣ በወንጌል ሰባኪ ናት። በሱ እዛ ዓለም ውስጥ መኖር በሷ ሊሳብ አይችልም። ግን እግዚአብሔር የሚሰራው ስራ ስላለ ነው። እና ሲያወራት እሷ አታውቅም። ትመጣና በዚህ side ስትቆም ኃይል ይቋረጥበታል፣ ይዞራል ደግሞ እንደዚህ። አንተ እኔና እናንተ እኮ በዚህ በኩል ስትሆን ኃይል ስለሚቋረጥ እንደዚህ ያዞራታል አለ። እሷ አይገባትም። ቆይታ ደግሞ ትመጣና በዚህ ጋር ትቆማለች አለ። ለምን? እሷ ስትገባ interrupt ያደርጋል ኃይል። አንተ ያለህበት ስፍራ ሁሉ የጨለማው መንግስት communicate ራሱ ማድረግ አይችልም፣ አይችልም። ታሪኩ ብዙ ነው። ወደ ዩኒቨርሲቲው ተመለሰ። በዩኒቨርሲቲ የነበረ አንድ የ medical እንትን ውስጥ የሚያስተምር ክርስቲያን ዶክተር በ surgery የተቀበረ ወርቅ አወጣለት። ለካ ከሉሲፈር የተላከ ሰው ነው። ዝም ብላ መጽሐፍ ይዛ የምትማር ሴት ግን አጠገቧ ሲሆን መንግስታቸው ግንኙነቱን ያቆማል። ኧረ እኛ የመንግስት ልጆች ነን። ዝም ብለን ሃይማኖት ስራው እንደሆነ ታውቃላችሁ። አምላክ ያስቀምጥና ለዛ አምላክ ውዳሴ ማቅረብ ነው። ይሄ የሃይማኖት ስርዓት ወደ ብዙ የኛ Christianity እኮ ከመንግስቱ ዋነኛው የሰራዊት አለቃ እዛ ተቀምጦ ሳይሆን walk አድርጎ እኛ መሃል ገባ። የኛ ይሄ ነው። ገዢው አሁን ከኛ ጋር ነው። እናመልከዋለን፣ እናከብረዋለን። At the same time በመንግስት ውስጥ ደግሞ ከሱ ጋር በስልጣን እንንቀሳቀሳለን። የእግዚአብሔር መንግስት ልጆች ነን። በደንብ ነው የምንኖረው እኛ። We are not religious፣ የመንግስት ልጆች ነን። እዛ kingdom ውስጥ refresh ያረክ ነው የምትኖረው። ስሜን አውቋልና ጋርደዋለሁ ረዥምም እድሜ ማለት በቃ refresh ያረክ ነው የምትኖረው። ስትፈለግ ነው የምትጠራው። እዛ መንግስት ውስጥ እድሜህ ይጨምራል። ያኛው ያሳጥራል፣ ይሄኛው ማለምለም ነው ስራው። Nourish ያደርጋል። በቃ የመጨረሻ ዘጸአት ምዕራፍ 10 ቁጥር 21 እስከ 23። እናንተ እኛ የተለየን ነን፣ ምድር ላይ ነን፣ ግን በእግዚአብሔር መንግስት ውስጥ ነው ያለነው። ሆሆ ቀኝ እጃችሁን አንሱ። የሚያገኘኝ በሉ፣ በእኔ ህይወት ላይ የሚሰራው የእግዚአብሔር መንግስት ውጤት ብቻ ነው። የዚህ ዓለም ውጤት አያገኘኝም። የዚህ ዓለም ውጤት በእኔ ላይ አይሰራም። የዚህ ዓለም ነገር በእኔ ላይ አይሰለጥንም። እኔ የምኖረው በእግዚአብሔር መንግስት ውስጥ ስለሆነ የእግዚአብሔር መንግስት privilege ያገኘኛል። ሃሌሉያ። ቁጥር 21። ከዚያም አዲሱ መደበኛ ትርጉም ነው ማነበው። እግዚአብሔር ያህዌ ሙሴን በግብፅ ላይ ድቅድቅ ጨለማ እንዲወርድ እጅህን ወደ ሰማይ ዘርጋ አለው። ሙሴም እጁን ወደ ሰማይ ዘረጋ። በመላው ግብፅ ላይ ለ3 ቀናት ድቅድቅ ያለ ጨለማ ሆነ። በእነዚያ 3 ቀናት ውስጥ አንዱ ሌላውን ማየት ወይም ከነበረበት ቦታ መንቀሳቀስ አይችልም ነበር። ይሁን እንጂ እስራኤላውያን በሚኖሩበት ስፍራ ሁሉ ግን ብርሃን ነበር ይላል። አንድ ላይ ነው የሚኖሩት። ጎረቤት ናቸው። ጎረቤት እኮ ናቸው። ግብፃዊ አለ፣ ዕብራዊ አለ፣ ግብፃዊ አለ፣ ዕብራዊ አለ፣ ግብፃዊ አለ፣ ዕብራዊ አለ። ወይም መንደር ደግሞ ከሆነ እዛኛው መንደር ውስጥ ግብፃውያን አሉ፣ እዚህ ጋር ዕብራውያን አሉ። ድቅድቅ ጨለማ መጣና ወረሳቸው። የዕብራውያን ቤት ላይ ግን ብርሃን ብቻ ነበር። ለምን? ግብፅ ናቸው፣ ግብፃውያን አይደሉም። በግብፅ መንደር ነው ያሉት፣ ግን በእግዚአብሔር መንግስት ውስጥ ናቸው። አካባቢ ድብልቅልቅ ብሎ አንተ ቤት ብርሃን ይሆናል። ትንቢት ነው፣ በደንብ ስሙኝ። አንተ እንደ ጎረቤት አይደለህም። የዚህ ዓለም ነገር እየተደበላለቀ ሲመጣ አንተ ቤት ብርሃን ነው።
እዚህ ጋር ጨለማ ነው፣ እኔ ቤት ብርሃን ነው። እዚህ ጋር ጨለማ ነው፣ አንተ ቤት ብርሃን ነው። እዚህ ጋር ጨለማ ነው፣ አንቺ ቤት ብርሃን ነው። እዚያ መንደር ጨለማ ነው፣ እዚህኛው መንደር ብርሃን ነው። የምንኖረው በእግዚአብሔር መንግስት ውስጥ ነው። አያገኘንም። ይሄ በእኛ መንግስት ውስጥ ብቻ ነው የሚሆነው። ሰምታችሁኛል ወይ? ይሄ በእኛ መንግስት ውስጥ ብቻ ነው የሚሆነው። የዚህ ዓለም መንግስት እኔ ላይ ተጽዕኖ የለውም። ገዛለሁ፣ በሚገባው መንገድ መሆን ያለብኝን እሆናለሁ። ግን ሌላ ትልቅ መንግስት አለኝ እኔ። ኑሮዬ ራሱ በዚያ መንግስት ስርዓት የተቃኘ ነው። እዚህ በግራ ነው የምትነዱት አይደል? ግራ መሪ። እኛ ጋር ደግሞ በቀኝ ነው። አይ እዛ እኮ እንትን ነው የምነዳው ብለህ በግራ መሪ እዛ መንዳት አትችልም። እዛ መንግስት በቀኝ ነው የሚነዳው። አይ የለመድኩት እንዲህ ነው፣ አይሰራ። ራስህም ላይ ሌላውም ላይ አደጋ ታመጣለህ። እግዚአብሔርም መንግስት ውስጥ ስንኖር የእሱ የመንግስት ስርዓት አለ፣ blessing የሚያመጣ፣ ሰላም የበዛበት፣ እኔ እኮ ለምጄ ነው የማይባልበት፣ ለስልጣኑ የምንገዛበት። እግዚአብሔር በአማልክት ጉባኤ መካከል ገባ ይላል። በደንብ ስሙ። አምላክ ማለት የሚመለክ ማለት አይደለም፣ ገዢ ማለት ነው። ትርጓሜው ገዢነት ነው። ሙሴን እንዲህ አለው፣ በግብፅ ላይ በፈርዖን ላይ አምላክ አድርጌ ሾሜሃለሁ አለው። ምን ማለት ነው? ገዢ ነህ። ይሄ ነው ትርጉሙ። ስለዚህ ወደ ሌላ እንዳትወስዱት። ይሄ ነው ትርጉሙ፣ ገዢ ነው። ስለዚህ እግዚአብሔር የአማልክት ጉባኤ ገባ፣ የገዢዎች ጉባኤ። እግዚአብሔር የኔ ጉባኤ የሚለው ጉባኤ ገዢ ነው። በአማልክት ጉባኤ መካከል ገባና ግን የተናገረው ነገር ይገርማል። እናንተ አማልክት ናችሁ፣ ገዢዎች ናችሁ አለና ግን እንደ ተራ ሰው ትሞታላችሁ። አየህ፣ እግዚአብሔር እንደ ተራ ሰው እንድንኖርም እንድንሞትም አይፈልግም። ማለት ደስ ስላላለው ሲያያቸው እሱ የሚያውቀው ገዢዎች እንደሆኑ ነው። እነሱ እንደ ተራ ሰው ነው የሚሞቱት፣ እንደ ተራ ሰው ነው የምትሞቱት አላቸው። ይህ ጉባኤ የአማልክት ጉባኤ ነው። It's not about እኔ ስለ አምልኮ አይደለም ማወራው፣ የገዢዎች የአማልክቶች አምላክ የተባለው ለዚህ ነው። የጠንቋዮች ለማለት አይደለም፣ የገዢዎች አምላክ ነው እግዚአብሔር። እንደ ተራ ሰው ይሞቱበታል። እግዚአብሔር እንደዛ አይፈልግም። ይከብድ ይሆን እንዴ? አይከብድም። እዛ ደጅ ያለውና እኛ አንድ አይደለንም። አንድ አይደለንም። እኛ በዝማሬ አይደለም የምንለየው፣ በሃይማኖት አይደለም የምንለየው። በፍጹም አንድ አይነት ሰዎች አይደለንም። እኔ የአምላክ ሕይወት በውስጤ ያለኝ ሰው ነኝ። ተራ ያልሆንኩት investor ስለሆንኩ አይደለም። ተራ ያልሆንኩት የሆነ የቢሮ የመንግስት ስልጣን ስላለኝ ተራ ያልሆንኩት የአምላክ ልጅ ስለሆንኩ። እንደምታውቋቸው አካባቢያችሁ ላይ እንዳሉ ሰዎች እንድትኖሩም እንድትሞቱም እግዚአብሔር አይፈልግም። ሲያያችሁ እንደ ተራ ሰው እንድትሆኑበት አይፈልግም። ጉባኤው እንደዛ አይደለም። ለእግዚአብሔር እንደ ገዢ እንድንኖር ይፈልጋል። በተሸናፊነት መንፈስ እንድንኖር አይፈልግም። ዳዊት የገዢነት ቅባት ነበር የተቀባው። የሰማችሁ ነው። ያ ያልተገረዘ ፍልስጤማዊ 40 ቀንና 40 ሌሊት አስጨነቃቸው። ስንት የጦርነት ልምድ ያላቸውን እነ ሳኦልንና እነ ሳኦል መሰሎች ሁሉ አስጨነቃቸው። በጣም ብላቴና የሆነ ልጅ መጣ። ገዢ ነዋ። ሳኦል ገዢ ነበር። ባለመታዘዙ ምክንያት የእግዚአብሔር መንግስት ከሱ ተቀዷል። መንግስት ተቀደደች እኮ ነው የተባለው። ገዢነትህ ማለት ነው። እግዚአብሔር እኮ በእኔና በእናንተ ነው የሚገዛው። አሁን ሳኦልን ሳሙኤል ገዢነት ተቀዷል፣ መንግስት አሁን ተቀደደች ሲለው አልተጨነቀም። እሺ አለው። በእስራኤላውያን ሽማግሌዎች መካከል ብቻ አክብረኝ አለው። ጉዳዩ አይደለም ገዢነቱ መወሰዱ።
ምን ማለት እንደሆነ ታውቃለህ? ትልልቅ ሰው ሲያየው፣ ሽማግሌዎች ሲያዩት፣ የእስራኤል ታላላቅ ሰው ሲያዩት ሳኦል ንጉሥ ነው ይሉታል። ግን አይደለም፣ በእግዚአብሔር ፊት አይደለም። በቃ በሰው ፊት ግን ነው። በእግዚአብሔር ፊት ንጉሥ ጩጬው ነው። ገዥነቱ ስለተወሰደበት ጎልያድ ሲንጎራደድ እየተንቀጠቀጠ ነው የሚያየው። መጨረሻ አረ ይሄን ሰውዬ አደብ የሚያስገዛልኝ ልጄንም ሀብቴንም እሰጣለሁ ይላል። ተወስዶበታል ገዥነት። ያ ብላቴና መጣና ምንድን ነው የሚሆነው አለ። እንዲህ እየተደረገ ነው አሉት። እንደ ተራ ሰው አያስብም እሱ። እኔ እጥለዋለሁ አለ። እኔ ምን እለዋለሁ? እንደ ተራ ሰው አይኖርም እሱ። ቅባቱ ካገኘው ጀምሮ በገዥነት ነው የሚንቀሳቀሰው። ጫካም ቢሆን ምግብ አድርስም ቢባል identity ው ገዥነት ነው። ሃሌሉያ። ከዛ ጎልያድ ፊት ቀረበ። ላሳጥረው ሲያየው እንዴ ተናደደ በጣም። በኋላ ግን በደንብ ስሙ። ዮው ማሳ ጎልያድም ይላል ዳዊትን በአማልክቱ ስም ረገመው ይላል። አያችሁ፣ ውጊያው የአማልክት ነው። ዳዊትም እንዲህ አለ፣ በተገዳደርከው በእስራኤላውያን ጭፍሮች አምላክ ስም አለው። የገዢዎች ነው። Wow! እጃችሁን አንሱና የገዢዎች ነው በሉ። እንደ ተራ ሰው አልኖርም። እግዚአብሔር ገዢ አድርጎኛል። በአጋንንት ላይ፣ በክፉ ዓለም ላይ፣ በበሽታ ላይ፣ በየትኛውም አይነት ጉስቁልና ላይ እንደ ተራ ሰው አልኖርም። እግዚአብሔር ገዢ አድርጎኛል። ከዛ ዳዊት እንዲያሽከርክሮ ግንባሩ ላይ ለቀቀበት። ወደፊት ተደፋ። ጉዳዩ የአማልክት ጦርነት ነው። አንተ በሕይወት ላይ የሆነ ያለው ነገር በሙሉ መንፈሳዊ ነው። መንፈሳዊ ነው። ትግሉ መንፈሳዊ ነው። ጦርነቱ መንፈሳዊ ነው። ውጊያው የአማልክት ነው። እግዚአብሔር አሸናፊ ነው። ሁልጊዜ አሸናፊ ነው። ሁልጊዜ አሸናፊ ነው። በዛው እንጸልያለን። ሃሌሉያ ፓካራባያ። አንተ ቤት ብርሃን ነው። አንቺ ቤት ብርሃን ነው። አንተ መንደር ብርሃን ነው። በእናንተ ትዳር ላይ ብርሃን ነው። በእናንተ ቢዝነስ ላይ ብርሃን ነው። ሃሌሉያ። ሜሪ አላቮንታኪያ ሳካያ ፓካያ ፓካ ማይዋሃልዳ ኤሌይዳ ቬንታኪያ ሳካ ኢሊያዶንታ ማይኮ ኦልዳ ዲያማሳ ማይዋሃወልዳ። የአምላክ ክብር ይምጣ። ሃሌሉያ። የአምላክ ክብር ይምጣ። ሃሌሉያ። የአምላክ ክብር ይምጣ። ሃሌሉያ። ጉባኤ የሚሸፍን፣ መንደሩን የሚሸፍን፣ አገሩን የሚሸፍን እግዚአብሔር አባት ሆይ የአምላክ ክብር በኃይል ይገለጥ። My God, my God፣ የአምላክ ቅባት ይውደቅባችሁ። ተቀበሉ። የአምላክ ቅባት ይውደቅባችሁ። የገዢነት ቅባት ይውደቅባችሁ። መንደራችሁን የሚቀይር የእግዚአብሔር ቅባት መጎናጸፊያው ዛሬ ይውደቅባችሁ። We are different. እኛ የተለየን ሰዎች ነን። እኛ የተለየን ሰዎች ነን።
We are different። ከጎረቤቶቻችን እንለያለን። አብረውን ከሚሰሩ ሰዎች እንለያለን። እኛ ሰው ብቻ አይደለንም። የገዢነት መንፈስ እኛ ላይ አለ። የገዢነት መንፈስ እኛ ላይ አለ። የአምላክ ሕይወት በውስጣችን አለ። ሃሌሉያ! ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ ሰው ምንድን ነው? ከኤሎሂም በጥቂቱ አሳነስከው፣ በእጆችህ ሥራዎች ሁሉ ላይ ሾምከው። እናንተ የምትነኩት የተባረከ ይሆናል። እናንተ የምትነኩት ፍሬያማ ይሆናል። በፊታችሁ ደጆች ይከፈታሉ። በፊታችሁ በሮች ይከፈታሉ። የነሐሱ ደጆች ይሰበራሉ። የበሩ መወርወሪያ የተቆረጠ ይሆናል። እናንተ ነገስታቶች በሮችን ክፈቱ፣ የክብር ንጉሥ ይግባ። He is walking now with us. ገዢዎች ነን፣ ገዢዎች ነን። እንደ ተራ ሰው አንሞትም። እንደ ተራ ሰው አንሞትም። የመጨረሻ አዋጅ፣ ቀኝ እጆቻችንን እናወጣለን። ሃሌሉያ! ፍጻሜ ያማረ ነው እንላለን። እንደ ማንኛውም ሰው አልሞትም። እንደ ተራ ሰው አልሞትም። ገዢ እንዳልሆነ ሰው አልሞትም። እንደ ተራ ሰው አልሞትም። እንደ ተራ ሰው አልሞትም። እግዚአብሔር የሚያየኝ እንደ ገዢ ስለሆነ በሞት ላይ አይላለሁ፣ በበሽታ ላይ አይላለሁ፣ በየትኛውም መከራ ላይ አይላለሁ። ምክንያቱም የእግዚአብሔር መንግስት ልጅ ነኝ። ሃሌሉያ፣ ሃሌሉያ፣